ሞላጫ ሌባ ጭራሽ በጠራራ ፀሐይ ልዘርፈን እንዴ! ውጥልቅ ምን እያደረግሽ? ምን?
ሰላም ህይወቴ።
እዚህ ምን ትሰራለህ? አልገባኝም። ቆይ እናንተ ትተዋወቃላችሁ እንዴ?
አንቺ ነሽ ሳልፈልገው ወደ ህይወቴ ያስገባሽው ጁዲ። የምታስወጪውም አንቺ ነሽ።
የማወጣው ከልቤ ከሆነ አልችልም። ልክ አንተ የእንጀራ እናቴን ከልብ ማውጣት እንደማትችለው ማለት ነው።
መቼም እንደ አባት እንድጫንሽ አትፈልጊም አይደል?
ከዚህ በላይ እንዴት ትጫነኝ? አሁንስ እሷ ሳትሆን አንተ ነህ የእንጀራ አባት እየመሰልከኝ ያለው።
ቆይ አንተ ልጅ ፍቅር ያዘ እንዴ? ኧረ እኔ ከ kitchen ነው ያልኩት። የምን መደንበር ነው? ይልቅ እስኪ ስለ እህትህ የሆነ ነገር ልነግር ነበር። ሲመስለኝ እሷ ራሱ እንዳንተ ራሷን የምትጠብቀው አይመስለኝም።
ልክ ነሽ እህቴ በጣም ሞኝና ተላላ ናት። ለዛም ነው በቀላሉ የምትሰበረው። እኔ የምለው ቆይ ምን ሰምተሽ ነው?
ይሄ ሳሚ ተብዬውና ጁዲ የሆነ ነገር ሳያስቡ አይቀሩም።
ምን?
ጫፉን ካስያዝኩ አይበቃህም?
ሰላም ጤና ይስጥልኝ። ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትረፍ ይበል እያልሁኝ ዛሬም ህይወት ድራማን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሳሚ የጁዲ ሹፌር ሆኖ ተቀጠረ። ከተቀጠረ በኋላም ከቤታቸው ገብቶ ይህ ቤት በቅርቡ የኔ ይሆናል እያለ ከገባ በኋላ ወደ ቴሌቪዥኑ ሂዶ መጽሐፍ ነገር ያነሳል። ቡርጥልቅ የቤት ሰራተኛዋን መጣ አንተ ሌባ በቀን ልዘርፈን ነው በማለት በሽመል ማናቱን ትለዋለች። ሳሚም ህይወቴ እንዴት ነሽልኝ በማለት ሰላምታ ይጀምርላታል። ቡቅጥልቅ የቤት ሰራተኛዋም ትተዋወቃላችሁ ልበል በቤተሰብ መሃል ነው የገባሁት በማለት አፍጥጣም እያየች ነው። ሳሚም እቺ ሰራተኛ ግን እኔንና ፍቅረኛዬን ጥምድ አድርጋ ይዛናለች በማለት ለህይወቴ ይነግራታል። ህይወቴም መቼ ነው አንተ ከስህተትህ የምትማረው? ኧረ እባክህ ተወን በማለት ብዙ ነገርም ትላለች። የጁዲ አባት ክፉኛ ስለተናደደ ሳሚን እባክህን ውጣልኝ፣ ምን ፈልገህ እንደመጣ ጥንቅቅ አድርጌ ያውቃለሁ ይለዋል። ሳሚም ለምንድን ነው ግን ምን አደረኩህ ምጠለኝ ግን ለምንድን ነው በማለትም ጥያቄ ጠይቆታል። አንተና መሰሎችህ ምን ፈልገህ ከዚህ ቤት እንደምትመጣ በደንብ ጥንቅቅ አድርጌ ያውቃለሁ። ጁዲም ከዚህ በኋላ ሹፌሬ ከኔ ጋር ስለሌለ እሱ ነው ሹፌሬ በማለት ትደመድማለች። አባትየውም ከኔ ትዕዛዝ ውጭ እንዳትሆኚ እባክሽን አስወጭልኝ በማለት ብዙ ነገርም ይላል። አንተ የእንጀራ እናቴን እስካላስወጣሃት ድረስ እኔም ሳሚን አላስወጣውም በማለት እሷም ጁዲና ሳሚ ወደ መኝታ ቤት አመሩ። ቡርጥልቅ ኮሊደር ላይ ቁማ አይ የሆነውን ነገር ተመስጣ እያየች ነበርና በድንገት ህይወት ትመጣለች። አሁንማ ከሰሌ ጋር ሊያጣሉኝ ነው፣ ምን እንደማደርግ አላቅም ትላለች። አንቺ ለምን ለሰለሞን ሁሉን ነገር አትናገሪም? ትላታለች ቡርጥልቅ። ህይወቴም በመጨረሻ አመንሽኝ ማለት ነው በማለት ከሷ ጋርም ታወራለች። አቶ ሰለሞን እየተፈጠረ ያለው ነገር ግራ ገብቶት ከመኝታ ቤቱ ሆኖ እየተንጎራደደ ይገኛል። በዚህ መሃል ህይወቴ ትመጣለች። በሞቅታማ የሆነ ነገር ቤቷ በስሟ እንደሆነማ ለሳሚ ነግረዋለች። ያለዛማ እንዲህ ሹፌር ሆኖ ወደ ቤቴ አላመራም፣ ስለዚህ የሆነ ነገር ተፈጥሯል በማለት ሁለቱ ያወራሉ። ህይወቴም ከዚህ የደረስኩት በስንት ስቃይ ነው። ስለዚህ አሁን ላይ እረፍ ማለት እፈልጋለሁ። እናም የሆነ ሀሳብ አምጥቻለሁ፣ ቤት ተከራይተን ከዚህ ቤት እንድንወጣ እፈልጋለሁ ትለዋለች። እሱም የሆነውና የተባለው ነገር ግራ ገብቶት ምን በማለት መልሱን ይመልስላታል። አዎ ለልጅህ እንሸነፍላት ስትለውም እኔ ለሷ ሳይሆን እኮ የምንሸነፈው ለዛ ወመኔ ነው። ስለዚህ ቤቱን አሳልፌ ለሷ አልሰጠውም፣ እሱም ያሰብሽው ሀሳብ አይሆንም በማለት ይደመድማል። ጁዲ ሳሚ ስለተፈነከተ እንደ ቄስ ተማሪ ጥምጥም በነጭ ልብስ ታደርገዋለች። ቡርጥልቅም የቤት ሰራተኛዋ በሩን ክፍት አድርጋ ስትገባ አንቺ ደግሞ ምን ልትሰሪ መጣሽ በማለት ታንገራግራታለች። ሳሚም አፈፍ አድርጎ እባክሽ እንደዛ አትበይ ተያት ሲላትም አንተ ፈንክታህ እኮ ነው የተወችህ አናትህ እኮ ተፈንክቷል ስትለውም ሌባ መስያት ነው አይደለም እንዴ ቡርጥልቅ ሲላትም አዎ ሲያዩህም ሌባ ነው የምትመስለው። እኔም አመጣጤ ይቅርታ ልጠይቅ ነበር፣ ደግሞ የተቀመጥኸው ካልጋ ላይ ነው፣ ካልጋ ላይ ደግሞ ጎንበስ ብሎ ይቅርታ መጠየቅ ይከብዳል በማለትም ብዙ ነገር ትላለች።
ጁዲም ተናዳ ነበርና አሁን ወሬ ማውራትሽን ትተሽ ሂጂ ምግብ አዘጋጅለት ስትላትም ምን አይነት ምግብ ነው የሚመችህ በማለት ህይወት ከወንድሟ ጋር እያወራች ነው። አሁን ላይ ለሰለሞን ሁሉ ነገር መነገር አለበት ሲላትም በፍጹም አይሆንም ትላለች። አሁን ላይ ቤት ተከራይተን እንውጣ ብየዋለሁ። አሁን ደግሞ ስለ ሳሚ ሁሉንም ነገር ሲሰማ ነገሮች ተገጣጥመው ሌላ ችግር ይፈጠራል ስትለውም ለምን ትናገሪያለሽ በማለት አካኬም ዘራፍ ብሏል። እዚህ ቤት ህጋዊ ሚስት እስከሆንሽ ድረስ ቤቱም ንብረቱም ባንቺ ነው። ስለዚህ የትም ጥለሽ መሄድ የለብሽም። ይህን ሀሳብም እርሺው በማለት ሁለቱ ደምድመዋል። ህይወት ሳሎን ተቀምጣ ነበርና በድንገት ሳሚ ይመጣል። ከመጣ በኋላም ይህ እኮ የተከበረ ባለትዳር ቤት ነው ትለዋለች። ለነገሩ እንደዚህ ያቀበጠችህ የባለቤቴ ልጅ ናት፣ ስለዚህ ባንተ አይፈረድም ስትለውም አንቺንም ባንዴ እንደዚህ ቅይር ያደረገሽ የባለቤቴ አባት ነው በማለት መልሱን በመልስ መልሶላታል። ህይወትም ብስጭት ብላ አሁን በጁዲ ስም ቤቱ ስለሆነ ላንተ የሚሆን ይመስልሃል በማለት መልስም ትመልስለታለች። እሱም አንቺና እኔ እንስማማና ቤቱን በራሳችን ስም እናድርገው ሲላትም አልፈልግም፣ ለምን እንደዚህ ትላለህ? ለሰለሞንና ለልጅቱ ሁሉንም ነገር እናገራለሁ ስትለውም ይህን ተናግረሽ አንቺ ሰላም የሚኖርሽ ይመስልሻል? በሰላምስ ትቀመጫለሽ? በማለት ኩምሽሽም አድርጓታል። ህይወቴም ብዙ ነገር ካወራች በኋላ ጥለው ትሄዳለች። ሳሚም ድሮም እንደዚህ ነው የምታምረው ወይስ አሁን ነው እያማረባት የሄደ? እንዴት ነው የምታምረው? በማለት እያደነቃትም ነበረ። የህይወት ወንድምም ሳሚን ሳሎን ላይ ሲያየው እጅጉን ተናደደና ጉሮሮውን ያንቀዋል። በዚህ መሃል ጁዲ መጣችና አንተ ደግሞ ማን ነው በዚህ ቤት አራጊ ፈጣሪ ያደረገ? አስመጭና ላኪስ የሆንኸው መቼ ነው? ምን ይመለከትሃል? በማለትም ትገጥመዋለች። ፍቅረኛ ያልሽው ሰው እህቴን ሲያማልላት አግኝቸው ነው ውጣልኝ ያልሁት በማለትም ሁሉን ነገር ይነግራታል። እሷም መሳየው ደግ አደረገ። በዚህ መሃል የህይወት ወንድም ተናዶ ነበርና ሁሉንም ነገር ለሰለሞን እነግረዋለሁ በማለት ያፍረጠርጠዋል። ልጅቷም የተደበቀ ሚስጥር ባንተና በህይወት ያለ ምንድነው ንገሩኝ እያለች ታፋጣቸዋለች። ህይወትም ጁዲ በጣም ስታፋጥጣት እንዲያውም ራሱ ሳሚ ይንገርሽ በማለት ጥላትም ትሄዳለች። ሳሚ የምታውቀው ነገር አለ ስትለውም እሱም ነገርም በነገር አጠፋፍቷል። ቡርትልቅ ኮሪደር ላይ ሁና አይን አይን እያየቻቸው ነው። የሚሆነውና የሚፈጠረውን ነገር ከመጀመሪያና እስከ መጨረሻው እያስተዋለች ትገኛለች። በዚህ መሃል እንደማምንህ ታውቃለህ አይደለ በማለት ጆዲም ትነግረዋለች። ሊስማት ጠጋ ሲልም ምን እያደረግክ ነው? ና እንድበል ወደ መኝታ ቤት በማለትም ይዘው ሰለሞን ክፉኛ ስለተናደደ ሳሚንም አፈፍ አድርጎ ስንት ብር ብሰጥ ከልጄ ጭንቅላት ላይ ትወርድላታለህ በማለትም ይነግረዋል። እሱም አፈፍ አድርጎ ልጅህን እየተደራደርክና እየሸጥህልኝ ነው ማለት ነው በማለት በጸባይም ያናግረዋል። ባለፈው ልጄን ያሰከርሃትና ብዙ ነገር እንድትሆን ያደረግህ አንተ ነህ አይደል ያጠጣሃት በማለትም ጠይቆት ነበረ። ብቻ ልጁን እንደሚወዳትና እንደሚያፈቅራት ግልጽ አድርጎ ይነግረዋል። አባትየውም ይሄን ነገር ማመንም መቀበልም አቶ ሰለሞን በጣም ደብሮትና ከፍቶት ስለነበረ ወደ ጁዲ መኝታ ቤትም ያመራል። እሷም አንተ ግን ሁሌ ትክክል ነኝ፣ ሁሌ ልክ ነኝ ብለህ ነው የምታስበው በማለት መልስ መለሰችለት። እሱም ግን እንደ አባት ታከብሪኛለሽ ሲላትም አንተ ባከበርኸኝ ልክ እኔም አከብርሃለሁ የሚል መልስም ነው የሰጠችው። ህይወት ወንድም ወደ ኩሽና ያመራል። ቡርትልቅ የቤት ሰራተኛዋም አንተ ልጅ ፍቅር ያዘህ እንዴ ስትለው እሱ ከማን ብሎ ይርበተበታል። አረ ማለቴ ከኩሽናው ነው ብላ ነገሮችን ታስቀይሰዋለች። እኔ ግን እነ ሳሚና እነ ጁዲ ምንድነው ለእህትህ ያሰቡላት ነገር የሆነ ነገርማ አቅደዋል በማለትም ወሬ ጀምራለታለች። እሱም ምን ሲሉ ሰማሻቸው በማለት ጨዋታውን አጧጥፎታል። ትንሽ ምንጭ ከሰጠው ይበቃሃል፣ ሌላውን ደግሞ አንተ አጣራ በማለት ትደመድምለታለች። ብቻ በመሃል ብዙ ነገር አውርተዋል። እኔ እህትህ ግን እንዳንተ ራሷን የምትጠብቅ አይመስለኝም ስትለውም እህቴ የዋህና የሆነች ቅን ነገር ናት በማለት ስለሷ ጥሩነትም ያወራታል። ብቻ ግን አንቺን የመሰለ እኔ ባልኖር እንኳን አንቺን የመሰለ ሴት ስለጣለላት ፈጣሪን አመሰግነዋለሁ በማለት በሱም ደምድሞላታል። በዛ በኩል ህይወቴ መኝታ ቤት ከባለቤቷ ጋር ተኝታ ነበርና የሆነ ተንኮል ታስባለች። ከእንቅልፏ ብትት ስትልም የሆነ ቢላ ይዛ ከቤት ከወጣች በኋላ ወደ እነ ጁዲ መኝታ ቤት አምርታ በቢላም ልትወገው ስትል ድራማው ተጠናቀቀ። ውድና ክቡር የሆናችሁ ቤተሰቦቼ አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ የቀጠለውን ይዤላችሁ እስከመጣ እስከዛው ቸር ሰንብቱልኝ።